ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደናችሁ ቤተሰቦቼ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe ገባ ገባ እያላችሁ ሞቅ ደመቅ አድርጉኝ። እስቲ ገባ ገባ በሉ፣ ገባ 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 በሉና ሞቅ ደመቅ አድርጉኝ። ዛሬ የመጣሁበት አጀንዳ ተመልሼ የመጣሁት ምን የሌላት ምን ይዛ ትዞራለች? አባይ ማደሪያ የሌለው ግንድ ይዞ ይዞራል ይባላል። አባይ ግንድ ይዞ ይዞራል ማደሪያ የሌለው ይባላል በሀገራችን አይደለም አይባልም? ሰዎች ይባላል። አህሙም ደግሞ ለራሱ መኖሪያ የሌለው ሴት ይፈልጋል። ለራሱ መኖሪያ የሌለው ወንድ ሴት ይፈልጋል ማለት ነው። ትዳር መጀመሪያ የኔ ወንድምዬ እኔ እንጃ እናንተ በስደት ዓለም ላይ ያላችሁ እህቶች እኔ አላቅላችሁ። እኔ በራሴ እናንተን ለመናገር በጣም አስጠያፊ የሆነ ስራ የምትሰሩ እህቶች አላችሁ ከሚባለው በላይ ማለት ነው። ከሚሰራው ከሚባለው በላይ። አይ ስሚ የኔ እህትዬ፣ አንቺ ቶብ ቤት ተከራይተሽ ነው ሴትዮ ማለት ነው። በዚህ መካከል ሴትዮ ያልኩሽ በስደት ዓለም ላይ የሚያውን ወንዶች ሴትዮ ነው የሚሉን። ገባሽ የኔ እህት? ስለዚህ እኔም ጨመር ብዬ ሴትዮ ልበልሽ። እኔም ስለተባልኩበት ይሄንን ነገርና ነው። አባይ ማዞሪያ የሌለው ግንድ ይዞ ይዞራል፣ ማኖሪያ የሌለው ግንድ ይዞ ይዞራል ብሏል። ገባሽ? ለራስሽ መኖሪያ የሌለሽ እሱ ህይወቱን አገሩ ላይ ኖርማን አየር እየጠጣ እየተጣጣመ እየኖረ ሚስት ይላል። አይሹ ጎበዝ፣ ማሻላ ተባረከላህ። አንቺኛይቱ ግን አድናቂሽ ነኝ ሶፊያ የምትባይዋ በጣም አደንቅሻለሁ ከሚባለው በላይ። አባይ ግንድ ይዞ ይዞራል፣ ግንድ ይዞ ይዞራል ማደሪያ የሌለው። መጀመሪያ ለራስህ መኖሪያ የሌለህ ሰውዬ ተው የኔ ወንድምዬ አህሙ ማለት ነው። ስለዚህ በአረብ ሀገር ላይ ያላችሁ እህቶች አታሰድቡን፣ እኛን ምስኪኖችን፣ እኛ ምስኪኖችን አታሰድቡን ማለት ነው። ገባችሁ? እኛን አታሰድቡን። ልክ ናቸው። አንዴ ሶፊ ጋ፣ አንዴ አህሙ ጋ፣ ማን ነው ጆይ ጋ፣ አንዴ እዛ አንዴ እዚህ የሚሮጥ ሰው ነበረ። ያው ደግሞ እንግዲህ እቺ እንደኔ ያለችው ስደተኛማ ምን ይሉሽ ምን አይሉሽ ብሏል። ሂደሽ በሀገርሽ ላይ ተቸግሬያለሁ ብትዩ በእንጨት አይወጋሽም። ገባሽ? እንደዚህ ባትዘባነኝና በስደት ዓለም ላይ ሆነሽ ለሱ ቤት ፈራሽ ልብስ አልባሽ ማነሽ? የማነሽ ዘብናና የኔ እናትዬ፣ እሱማ እናውቃለን። የ60 ሪያል ቶብና የአሸራ ሪያል ቁድራ ነው የላክሽለትና እናውቀዋለን። ቁድራውንም ስንት እንደሚገዛ እናውቃለን። እንትኑንም ስንት እንደሚገዛ እናውቃለን። እሺ ስሙ ቢስሚላህ ሮህማን ራሂም ቶቡም 60 ብር 70 ብር ነው ሁሉንም የገዛሽው፣ 70 ሪያል ነው በሳውዲ አረቢያ ተሆንሽ፣ በሌላውም ሀገር ላይ ተሆንሻው 70 ነው። በማንኛውም ሀገር ላይ እናውቀዋለን። የቶቡ ልክ እናውቃለን የሚገዛበትን።
እና የኔ እህት አታሰድቢን እኛን ማለት ነው። ቲቀጥል ቲቀጣጠል ደግሞ ሶፊ ለሱ እንደዚህ አንገትሽን የደፋሽለት ለምንኛው ነው? አባይ ግንድ ይዞ ይዞራል፣ ማደሪያ የሌለው ግንዱን ወደ ሊጥለው ዝም ብሎ ይዞት ይዞር ይኖራል። እውነቷን ነው። ይቺ ልጅቱም አንዴ አንዴ እዚህ ያለችው እኛን የምታሰድበው በስደት ሀገር ላይ ያለችው ይሄ የኔ እህትዬ እስቲ እኛንም አታሰድቢን አንቺ የተረገምሽ ተረግመሽ ተረግመሽ ያበቃሽ ማለት ነው። የምንድን ነው እኛንም አታሰድቢን። ሁለተኛ ደረጃ ደግሞ በዛ አይነት ህይወትሽ አገርሽ ትገቢ ምን አይነት ህይወት እንደሚገጥምሽ ወቂ። ለሰው ቤት ፈራሽ፣ ለሰው ልብስ አልባሽ። አቤት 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 አቤት! አይ ሴቶች፣ አይ ሴቶች፣ እናንተ ተረግማችሁ ተረግማችሁ እንደው ስንት ስንት ሰው የምታሰድቡ፣ እኛ ንጹሆቹን ድሆቹን አታሰድቡን። እሺ እኛ ንጹሆቹን አታሰድቡን ማለት ነው። እኛ ምስኪኖቹን አታሰድቡን፣ ምንም የማናውቀውን ማለት ነው። እና ለማንኛውም ወገኖችዬ ይሄን ይመስላል። ይሄው እንግዲህ በአረብ ሀገር እህት በመመጽወት ነው የሚባለው አይደለ? አላቅም። ይሄው ቤትም ተከራዩለት ማሻአላህ ብያለሁኝ። በመመጥወት ማለት ነው። ያው ልብስም እንግዲህ በጁምአው ለበሰ ማለት ነው። አህሙ ይሄን ይመስላል። ሶፊም ደግሞ አልፈልግህም ዞር በልልኝ ያለችው ይሄንን ነገር ስለምታውቅ ነው ማለት ነው። ያለህ መስለህ አንተ በባዶ ቂጥ እንደዚህ ስንት ገንዘብ ያለህ መስለህ አትሸፋንን። እሺ ከምትሸፋንን ደግሞ የለኝም ብለህ እንቅጭ እንቅጭ አተናገር። ይዞህ እዛም ቤት እዛም ቤት ኪስ ይዘህ የምትዞር እንደ ስደት ዓለም ስራ እንደዛ ትሆን ማለት ነው። ገባህ? የስደት ዓለም ሰራተኞች ይሄንን
ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።